የልዑል እግዚአብሔር ሰላም በሁላችሁ ላይ ይደር። የመጀመሪያው የአብይ ጾም ሳምንት ዘወረደ ተብሎ ይታወቃል። ዘወረደ የሚለው ስያሜ ምንን የሚያመለክት ነው? በኦርቶዶክሳዊት ሐዋርያዊት ቅድስት ቤተ ክርስቲያናችን ይህ ዘወረደ የተባለው ሳምንት የሚያመለክተን ትልቁ ምስጢር በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው የሚል ቃል አለ። ልብ ብላችሁ እዚህ ላይ የምታዩት ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው። ከየት ከወረደው በስተቀር? ከሰማይ ከወረደው በቀር። ከሰማይ የወረደው ማን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ እግዚአብሔር ነው ይልና ወንጌላዊ ዮሐንስ ቁጥር 14 ላይ ምን የሚል ቃል ይናገራል? ያ ቃል ያልኩት ስጋ ሆነ ይላል። ያ ቃል ስጋ ሆነ። ያ ቃል ማን ነው? በመጀመሪያ የነበረ፣ ለመጀመሪያነቱ መጀመሪያ የሌለው አልፋ ኦሜጋ እርሱ ኢየሱስ ክርስቶስ ከድንግል ማርያም የተወለደውን እርሱ በመጀመሪያ ቃል ወልድ፣ እሱ ከሰማይ የወረደው እርሱ ወልድ ነው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ማለቱ ደግሞ ከድንግል ማርያም ተወልዶ ስሙን ኢየሱስ ብላው ስሙን አማኑኤል ብላው በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንደተጻፈ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሰማይ በሚያርግበት ሰዓት ደቀ መዛሙርቱ ሁሉ እየተመለከቱት የገሊላ ሰዎች እርሱ ወደ ላይ ከፍ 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 ብሎ ወጣ፣ ከዓይናቸውም ተሰወረ ብሎ ይናገራል። በርቀት ሳይሆን በርቀት አረገ። ያንን የተዋሃደውን ስጋ ይዞት ወጣ። ስለዚህ እነሆ ይህንን ሳምንት ዘወረደ ተብሎ ሲጠራ የመጀመሪያው ሳምንት በዚህ ሲሰየም እግዚአብሔር ከሰማይ ወረደ፣ ከድንግል ማርያም ተወለደ። ያ ከሰማይ ከወረደው በስተቀር ደግሞ ወደ ሰማይ የወጣ የለም ማለት ሞትን ድል አድርጎ ሙስና መቃብርን አጥፍቶ ከሰማይ የወረደው ኢየሱስ ክርስቶስ እርሱ የሁላችን አዳኝ የሁላችን ቤዛ እርሱ ወደ ሰማይ አረገ። ስለዚህ ዘወረደ የሚለው ቃል አምላክ እኛን ለማዳን ከሰማይ መውረዱን የሚያሳይ ነው። ነቢያት ቀድመው እንዲህ ብለው ነበር፣ ይወርዳል፣ ይወለዳል፣ ወረደ፣ ተወለደ፣ ወደ ሰማይ የወጣውም እርሱ ነው። ከሰማይ የወረደው ማን ነው? ኢየሱስ ክርስቶስ ወልድ፣ እርሱ ቃል